ሰላም ጤና ይስጥልኝ። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ በጣም አስደንጋጭ ዜና ስለሰማው ነው ወደ እናንተ የመጣሁትኝ። የግድ መንገር ስላለብኝ፣ ዜና ባልሰራም እኔ ግድ ላሳውቃችሁ ስለሚገባ፣ በተለይ አውሮፓ አካባቢ ያላችሁ ሰዎች፣ ቻናል የምትከተሉ በርካታ ሰዎች ስላላችሁ ላስጠነቅቃችሁና መረጃውን ወደ እናንተ ለማድረስ ነው የመጣሁት። ይሄ አስደንጋጭ ዜና ምንድን ነው? በነገራችን ላይ አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ፈቲያ እባላለሁ። ድንቅነሽ ኢትዮጵያ ይሰኛል የዩቲዩብ ቻናሌ። በርካታ ቪዲዮዎችን እሰራለሁ። ቪዲዮዎችን አይታችሁ check አድርጋችሁ ከወዳችኋቸው subscribe በማድረግ እና የደውል ምልክቱን በመጫን ቤተሰቡን ተቀላቀሉ። ነባሮቹ ድጋሚ እንኳን ተገናኘን። ያው መረጃውን ይዤላችሁ መጥቻለሁ። መረጃው ምንድን ነው የሚለው እዚህ ጀርመን፣ ስዊድን፣ ቤልጅየም፣ ኖርዌይ፣ ፈረንሳይ በርካታ ሀገራቶች ናቸው የተጠሩት። ዘርዝሬ አልጨርስም። በአጠቃላይ አውሮፓ አካባቢ የሚሸጡ የጤፍ እንጀራዎች፣ ከኢትዮጵያ ኤክስፖርት ተደርገው የሚሸጡ የጤፍ እንጀራዎች ሙሉ በሙሉ የጤፍ እንጀራ አይደሉም፣ ባዕድ ነገር ተቀላቅሎባቸው ነው የሚሸጡት የሚል መረጃ ነው ፌስቡክ ላይ እየተሰራጨ ያለው። ያንን መረጃ ያደረሰችኝ ጓደኛዬ ናት። በአጋጣሚ መረጃውን ላከችልኝ፣ link ኡን ገብቼ አየሁት። በጣም ነው የደነገጥኩት። ግራ ተጋብቻለሁ። ሁለት አይነት ስሜት ነው ያለኝ። አንደኛው እንጀራ የሚፈጥረው ባህሪ አለ። አሁን በተሰራው experiment ማለት ነው። አንድ ግለሰብ ናቸው ይህን experiment የሰሩት ወይም ሙከራ ያደረጉት። ሁለተኛ እሳቸው የሰሩትና የሚያሳዩን ነገር አለና በጣም ግራ የሚያጋባ ነው። ሌላው ደግሞ የእንጀራው አምራች ድርጅት ባለቤት ያወጡት መረጃ ላይ ፌስቡክ ገጻቸው ላይ ያስነበቡት ነገር አለ፣ ያቀረቡትን ማስረጃ አለ እና እሱን ወደ እናንተ አደርሳለሁ። መጀመሪያ እኚህ ግለሰብ ፌስቡክ ላይ experiment ሰርተው ወይም ሙከራ አድርገው እንጀራው ላይ ያሳዩንን ቪዲዮ አሳያችኋለሁ። ከዛ በኋላ ደግሞ ሌሎች ሁለት ሰዎች ሙከራ አድርገዋል። እነሱንም እንደዚሁ እንድታዩ አደርጋለሁ። ከዛ በኋላ ደግሞ በመሀል መጥቼ እንደገና የዚህ እንጀራ አምራች company የአንደኛው ማለት ነው ያስነበቡትን ገጻቸው ላይ ያስነበቡትን ነገር እና ያቀረቡትን ማስረጃ ወደ እናንተ አደርሳለሁ። አብራችሁን ቆዩ። ወሳኝ መረጃ ነው። እስከ መጨረሻ ለመከታተል ሞክሩ። አብራችሁን ቆዩ።
የተከበራችሁ ይህን ቪዲዮ የምትመለከቱ የእንጀራ አፍቃሪ ኢትዮጵያውያን በሙሉ፣ አሁን ከዚህ ቀጥሎ የማሳያችሁ ቪዲዮ በራሴ experiment ያገኘሁትን ነገር ነው። ይሄ እንጀራ የመጣው ከኢትዮጵያ እንደሆነ እና አምራቹ ማን እንደሆነ እዚህ ጋር የምታዩት ስም አለ። ሜሮብ የጤፍ እንጀራ የሚል ነው። Gluten free ነው እና expire date ኡ አለ። ይሄ እንጀራ በውስጡ ምን እንደያዘ፣ ምን አይነት እንጀራ እንደሆነ ባጭሩ የራሴን experiment ላሳያችሁ ፈልጋለሁ። እንጀራው የጥቁር ጤፍ እንጀራ ነው። እንደዚህ ወጣሁት ማለት ነው። አሁን ይሄ እንጀራ ከገዛሁት almost ወደ ሳምንት ሆኖታል። በፍጹም አይሻግትም፣ ምንም አይሆንም። በጣም hard ነው፣ ጠንካራ ነው። በጣም አሙቃችሁ ምናምን ነገር ነው መክፈት የምትችሉት ራሱ ማለት ነው። እና ያደረኩት ነገር ምንድን ነው? ወደዛ ከመሄዳችን በፊት ይህን እንጀራ ተመግቤ እኔ በራሴ ማለት ነው ቢያንስ ለ7 ቀን ያህል በጣም አይነ ምድር ማየት አልቻልኩም ነበረ። በጣም ሆድ ያደርቃል፣ በጣም ያስምጣል፣ በጣም ያማል። ለረጅም ቀናቶች ሆድ ውስጥ ይቀመጣል ማለት ነው። ውሃ ብጠጣም ምንም ምንም ብል ምንም ሊያሽለኝ አልቻለም ማለት ነው። ከዛ የዚህን እንጀራ ምንነት ለማወቅ ያደረኩትን ሙከራ ላሳያችሁ ማለት ነው። ይሄንን እንጀራው ነው። እንጀራውን በሙቅ ውሃና እዚህ ውስጥ ዘፈዘፍኩት ማለት ነው። ከዛም በኋላ በጣጥሼ ልክ ዱቄት ወይም ደግሞ ወደ ሊጥነት ለመቀየር ሙከራ አደረግኩኝ ማለት ነው። መጀመሪያ ሙሉ ውሃ ሞልቼው ነበረ። ውሃውን absorb አድርጎ መጦ ስለጨረሰው ተጨማሪ ውሃ መጨመር አስፈልጎኝ ጨምሬበት ከዛ በኋላ ነው እንደዚህ የሆነው ማለት ነው። አሁን ከዘፈዘፍኩት almost አንድ ሌሊት አልፎት አንድ ቀን ተኩል አልፎታል ማለት ነው። አይቀላቀልም፣ ምንም አይልም። ውሃው ከላይ ይጠላል እንደምታዩት። ዱቄቱም በዚህ አይነት ማነው እንጀራውን በዚህ አይነት ሁኔታ ድርቅ ብሎ የሚዋሃድ አይደለም እርስ በርሱ። ልፍጭ ወይም ላድቀው ብትሉ ራሱ የሚደቅ ነገር አይደለም። በጣም በሚገርም ሁኔታ ልክ እንደ ሲሚንቶ በጣም ይደርቃል ማለት ነው። ወዲያው ውሃውን የመጣውና ይደርቃል።
እና በራሴ የወሰድኩት ምንድን ነው፣ ይሄ ትክክለኛ የጤፍ እንጀራ ቢሆን፣ ሌላ ሰጋቱራ ወይም ደግሞ የሆነ ነገር ያልተጨመረበት ቢሆን፣ ይሄ የምታዩት ትክክለኛ የጤፍ እንጀራ ቢሆን ኖሮ ይሄ ወደ ሊጥነት ወይም ደግሞ እርስ በርሱ የመዋሃድ ሁኔታ ይፈጠር ነበረ። ስትይዙትም እንደ ጭቃ ሊሆን ይችል ነበር ማለት ነው። በጣም የመያያዝ አቅም ይኖረው ነበር። ኢትዮጵያውያን ራሳቸውን ጠብቁ ላለውኝ ከኢትዮጵያ የሚመጡ ማንኛውም product ኦችን እባካችሁ ዝም ብላችሁ አምናችሁ አትግዙ። ከገዛችሁም በኋላ የራሳችሁን ቤተ ሙከራ ብታደርጉ እመክራለሁኝ። ይሄ ነው በእኔ በኩል ያለኝ። አመሰግናለሁ።
እንግዲህ ወገኖቼ እኚህ ግለሰብ ያሉትን ሰምታችኋል፣ አይታችኋልም። እንግዲህ ምን እንደሚመስል ሙከራው ምን እንደሚመስል አይታችኋል። የዚህ እንጀራ ድርጅት ባለቤት ደግሞ የሚሉትን ምንድን ነው የሚሉት? ፌስቡክ ገጻቸው ላይ ያስነበቡት መረጃ ምንድን ነው የሚለው? እዚህ ፌስቡክ ላይ እየተሰራጨ ያለው መረጃ ሀሰተኛ እና የእኛን ድርጅት የማይወክል ነው። እኛ ድርጅታችን በ March ወር ማለት ነው፣ በሶስተኛ ወር በ March በ25 March ይመስለኛል፣ ባልሳሳት ረስቼው አላየሁትም፣ ቁጥሩን ማየት አልችልም። አሁን ደብዳቤው ላይ ያለ ማየት ትችላላችሁ። የተሰጠን ማረጋገጫ አለ። ከ ISO የጥራት ማረጋገጫ ተሰጥቶናል። ISO ማለት International Standard Organization of Food ያወጣው የምግብ ጥራት መስፈርት ማረጋገጫ ነው። ISO ይባላል ይሄ ጥራት ማረጋገጫው ማለት ነው። ይህንን ጥራት ማረጋገጫ የሚሰጠው ብሌስ ላቦር የሚባል ወይም ብሌስ Agri Food Laboratory Service ኃላፊነቱ የተወሰነ የግል ማህበር ነው። ኢትዮጵያ ውስጥ የሚገኝ አንድ ድርጅት ነው ማለት ነው። ላቦራቶሪው እሱ ነው መርምሮ ምግቦችን እና እነዚህ መሰል ነገሮችን ኢትዮጵያ ውስጥ ስታንዳርዳቸውን የሚቆጣጠረው ወይም ጥራታቸውን የሚቆጣጠረው። ከዛ የተሰጣቸውን ሰርተፍኬት እንግዲህ እኚህ የዚህ ድርጅት ባለቤት ወይም ድርጅቱ ይዟል። እንግዲህ ይህን ማረጋገጫ መቼ ነው? March ላይ ነው። ይሄኛው እንግዲህ ቪዲዮ የተሰራጨው መቼ እንደሆነ በእርግጠኝነት ባላረጋግጥም፣ እኔ ግን በዚህ ያለፉትን ጥቂት ቀናቶች post የተደረገ ቪዲዮን ያየሁትኝ ያገኘሁትኝ እና ወደ እናንተ ደረስኳቸው ያለሁትኝ ላይ ያው ምንም ቀን ስላልተጠቀሰ ማለት ነው። እዚህኛው ቪዲዮ ላይ እንግዲህ በዚህ ቀናት ውስጥ ይሄ ነው እየተከናወነ ያለው። ፍርዱ የእናንተ ነው። ይሄ ብቻ አይደለም ማለት ይሄኛው እኚህ ግለሰብ ጀማሪ ናቸው። Experiment ኡን የሰሩት የመጀመሪያ ሙከራ ያደረጉት እኚህ ግለሰብ ናቸው። ከዚህ በኋላ ግን ሁለት ሰዎች ተጨማሪ ምርመራ አድርገዋል ወይም ደግሞ ሙከራ አድርገዋል ቤታቸው።
ጤና ይስጥልኝ። እንግዲህ ኢትዮጵያ እንጀራ እየገዛን የምንበላ ሰዎች እንግዲህ አሁን ያው ለውጡ መጥቷል ብለን ከኢትዮጵያ የሚመጣውን እንጀራ በጣም enjoy እያደረግነው ነው። ግን ሲቆመጥጥ መቼስ አቆማጣጠጡ አቆማጣጠጥ አይደለም እና ቢሆንም ጤፍ ነው እያልን ራሳችንን እያታለልን እንበላለን። እና ጤናስ Fresh እንጀራ Spices ነው የሚለው ይሄ። Ingredients ኡ 100% ጤፍ ነው የሚለው። Imported and distributed by ሰናይት ኃይሌ ነው የሚለው። እና ከገዛሁት ይሄ ነገር አንድ ሳምንት ሆኖታል። ስለ ቆመጠጠኝ ብቻ አልጨረስኩትም፣ ቤተሰቦቼም አልወደዱትም። እና ስትከፍቱት እንጀራው ምንም አልሆነም። ይኸውላችሁ ምንም አልሆነም፣ አልተበላሸም፣ ምንም አላለም። ያው አይን አለው፣ ጥሩ የባለሙያ እንጀራ የሚመስለው አይን አለው፣ ግን ጣዕሙ ጣዕም አይደለም እና ምንም አይበላሽም። ይሄ ሻጋት አይደለም፣ ዝም ብሎ ፍሪጅ ውስጥ ስለነበረ እንትኑ ነው። እና ፌስቡክ ወዳጆቻችን የእኛን ጤንነት የሚመኙ ልከው ቪዲዮ እስኪ እነሱም እኔም እንደነሱ experiment ላድርግ ብዬ ይሄ እንጀራውን ፈትፍቼ ውሃ ውስጥ ነው የዘፈዘፍኩትና ከዘፈዘፍኩት እንግዲህ ወደ 6 ሰዓት ነው 7 ሰዓት ይሆነዋል። እና ያው ከላይ እንደምታዩት የሆነ ነገር አጠልሏል። እና ከዛ በኋላ ውስጡን እንደዚህ አድርጌ በማየው ጊዜ እንግዲህ የሁላችሁ አቅርቤም ላሳየው ምንነቱ የሚታወቅ ነገርም አይደለም። እንግዲህ ይህንን ስበላው ነው የከረምኩት። እንግዲህ ዶክተር አብይ ከመጣ ጊዜ ጀምሮ ያው የባንድ ስለተደረገ እንጀራ እየገዙ መብላት አሁን እስኪ enjoy እናድርገው እያልን እንግዲህ በሳምንት አንድ የሚሆን ምንም ይሁን ደግሞ ውድ ነው። $6.50 ነው የሚሸጠው ሶስቱ እንጀራ ማለት ነው። እንግዲህ ምን ያህል እንደሚያተርፉ እወቁ። እንደዚህ አይነት መርዝ የሆነ ነገር እየሸጡልን እየገደሉን በቁም እየገደሉን ብዙ ነው የሚያተርፉብን እና እንድንጠነቀቅ ብዬ ነው እኔም ራሴ ያጋጠመኝን ሁላችሁም አይታችሁ እንድንጠነቀቅ ብዬ ነው። እና እግዚአብሔር መቼስ በእንደዚህ አይነት የሚያገኙት ገንዘብ ለእነሱም አይሆንም፣ እኛንም ጤንነታችንም ጎድቶንም ለእነሱም አይሆንም። እና እግዚአብሔር የስራቸውን ይስጣቸው ነው የምለው። ሌላ ምንም ነገር አልልም። በወገኖቻቸው ጤንነት ላይ ቁማር የሚጫወቱ እና ይህንን ያገኘሁት እና እስኪ ደግሞ ሌላውን አይነት brand ደግሞ ገዝቼ ሞክራለሁኝ። ለጊዜው ይሄ ነው ያለኝ እና እባካችሁ እንደ እኔ ስላላመንኩት ነው፣ የቅድሙን ፌስቡክ ላይ ያየሁትን ስላላመንኩት የራሴን ልሞክር ብዬ ነው እንትን ያልኩት። እና አሁን ይህንን እንዲህ ብተወው ከትንሽ ጊዜ በኋላ ደግሞ ታች አጥሎ ይቀመጣል። እንግዲህ ይሄ የጤፍ እንጀራ ተብሎ ተሽጦልን ሆዳችን ውስጥ ገብቶ በልተነው ቁጭ ይላል። ለካንሰርም፣ ለአንጀት መተጣጠፍም፣ ለድርቀትም ይጋብዘናል። እና እባካችሁ ከኢትዮጵያ የሚመጣውን እንጀራ ከቤተሰቦቻችሁ በስነ ስርዓት ተጋግሮ ካልመጣላችሁ በስተቀር ወይም ደግሞ ኢትዮጵያ ሄዳችሁ factory ውን manufacture የሚያደርጉትን እንጀራ ቤቶች ሄዳችሁ ካላያችሁ ገዝተን ባይበላ ጥሩ ነው። የንጽህናውን ነገር ተውት። የሚያሳስበኝ የንጽህናው ነገር ነበረ እንጂ እንደዚህ እያደረጉ ይጫወቱብናል ብዬ በህይወቴም በህልሜም በእውኔም አላስበውም። እና እስኪ እዩት ታላችሁ ይሄ ምን እንደሆነ እኔ እንጃ ምን እንደሆነም አላውቅም። ይሄ definitely is not ጤፍ። ይሄ ጤፍ አይደለም። እንግዲህ ሳጋቱራ ይሁን እንደተባለው ጀሶ ይሁን ምን ይሁን ምንም የሚታወቅ ነገር የለም። እና I'm sorry guys to disappoint you, but this is what it is. እና ይችን ቪዲዮ ሁላችሁም share እንድታረጉና ለወዳጆቻችሁ ብታስተላልፉት ደስ ይለኛል፣ በተለይ ልጆቻችሁን። እና ለዛሬው እንግዲህ ይህን experiment እዚህ ላይ በቃል። እና የጤፉ ስም የእንጀራው ስም ይኸውላችሁ ጤና's Fresh እንጀራ and Spices ይላል። ኢሜይልም አለ። Even though ለኢሜይሉም መላክ ይቻላል። እንግዲህ አደራችሁን እላለሁኝ። እሺ ይኸውላችሁ ካቆምኩት በኋላ እንዴት እንደረጋ። ይሄ ራሱ እንግዲህ ምን እንደሆነም አይታወቅም። ይሄ ራሱ እንጀራ ነገር ነው የሚመስለው፣ ግን but I doubt it። Thank you ስላዳመጣችሁኝ።
ሁለተኛውን ሙከራ እንግዲህ አይታችኋል ምን እንደሚመስል። አሁንም ፍርዱ የእናንተ ነው። ሶስተኛው ሙከራ ግን ለየት ያለ ነው። እኚህ ግለሰብ፣ የሶስተኛው ሙከራ የሚያደርጉት ግለሰብ እዚህ አሁን የምትመለከቱት አይነት ንጹህ የጤፍ እንጀራ ከእናታቸው የመጣላቸውን ድርቆሽ እንጀራ ተጠቅመው ከጎን እሱንና የገዙትን ደግሞ ሌላ እንጀራ ከጎን አድርገው ነው experiment ኡን ወይም ሙከራውን የሚያሳዩን። በነገራችን ላይ እዚህ ምስል ላይ የምትመለከቱት እንጀራ የሚሸጠው አይደለም።
ሰላም ጤና ይስጥልን። ያው ሰሞኑን እንግዲህ በፌስቡክ ላይ የኢትዮጵያ እንጀራ ከኢትዮጵያ የሚመጣውን በውጭ ሀገር የሚሸጠውን እንጀራ አስመልክቶ አንዳንድ ብዙ ሰው እያስጨነቀ ያለበት ጉዳይ ነው ያለው። እኔም ይሄ ጉዳይ ካስጨነቃቸው ሰዎች መካከል አንዱ ነኝ እና ውጤቱን ለማየት እኔም አንደኛውን ይሄ የምታዩት ወደ አውሮፓ የሚመጣው እንጀራ ነው። ጥቁሩ እንጀራ ነው። ይሄኛው ከኢትዮጵያ ስመጣ ይዤ የመጣሁት ድርቆሽ ነው። ልዩነቱን ምንም ሳትነኩት ገና ነው እንትን የምታደርጉት። ይሄ ከኢትዮጵያ ከእናቴ ቤት ይዤ የመጣሁት ነው እና ላይ ጠሏል፣ እንደምታዩት ጠሏል። ያው ጤፍ ቀላል ነገር ነው እና ወደ ላይ ከውሃው ጋር ጠሏል። ይሄኛውን ወደ 7 ሰዓት ነው እንትን ያደረኩት የዘፈዘፍኩት። ይህንን ነው የሚመስለው ውጤቱ የኢትዮጵያ ከእናቴ ቤት ይዤ የመጣሁት ማለት ነው። ይህንን ይመስላል። በጣም እንትን ነው፣ ለስላሳ ነው፣ ለስላሳ ነው እና እንጀራ መሆኑ ያስታውቃል።
ስትነኩት ማለት ነው። ይሄኛው ግን 24 ሰዓት ነው የተዘፈዘፈው። ያው እንደምታዩት ዘፍ ብሎ ተኝቷል። ታች ነው ያለው። ይሆናል። ይሄ ሰጋቱራ ነው፣ ደንበኛ ሰጋቱራ ነው። ይኸውላችሁ አቅርቦ ለማሳየት በጣም ደረቅ ነው። እንደዚህ እንትን ስታረጉት፣ ጨምቃችሁ እንትን ስታረጉት በጣም ደረቅ ነው። እንደዚህ ስታሹት በእርግጥ ሰጋቱራ ይሁን ጀሶ ይሁን እንግዲህ በምርመራ ነው የሚታወቀው። ማትልሲና የሚባል አለ። እንደዚህ የምግብ ውጤቶችን እንትናቸውን ከምን ከምን እንደተዘጋጁ የሚለይበት መመርመሪያ ያላቸው፣ እነሱ መርምረው maybe ሊያውቁት ይችላሉ። ግን እንደው first እንትን በዚህ በእጅ ለማወቅ የሚሞከር ይኸውላችሁ አሸዋ ነው የሚመስለው። በቃ ምንም የእህል ዝርያ አይመስልም። ይሄኛው በቃ ወደ ውሃው ስከተው እንደዚህ ወደ ታች ነው የሚተኛው። ይሄኛው ግን ይኸውላችሁ ከእናቴ ቤት ይዤ የመጣሁት በቃ ይሄ እንጀራ ነው። ይሄ ጤፍ ነው። 1% ጤፍ ነው። ይቦካል። እንደዚህ ስታደርጉት ራሱ እንትን ነው።
እኔ ግን አንድ ነገር ታዝቤያለሁ። በነገራችን ላይ እንጀራ ወይም ጤፍ ምን ያህል ቶሎ እንደማይጠፋ ወይም እንደማይሟሟ፣ እንደማይፈጭ ለመረዳት ችያለሁ። ለዛ ይመስለኛል ብዙ ሰዓት ረሃብ የሚያስታግሰው ወይም ያዝ አድርጎ የሚያቆየው ሆዳችንን። ነገር ግን ሁለቱን አይታችኋል እንግዲህ ሙከራው ላይ የታዩትን እንትኖች ቪዲዮዎች፣ ሁለቱንም የተዘፈዘፉትን እንጀራውንና የተገዛውንና ከእናቱ ቤት ያመጣውን አይታችሁታል። እንግዲህ እንዳለው አሸዋ ነው የሚመስለው ያኛው፣ ሲነካም የሆነ ድምፅ ነገር አለው። ይዘገንናል። እውነት ለመናገር በጣም ይዘገንናል። ሌላ ማለት የምፈልገው ነገር ምንድን ነው? ምናልባት እነዚህ ሰዎች ባዕድ ነገር ላይ ጤና የሚጎዳ ነገር አልተጠቀሙም ይሆናል ብለን እናስብ እና እንደዛ ደግሞ ከሆነ የጨመሩበትን ingredient፣ ለምሳሌ ፍርኖ ዱቄት እንጨምራለን፣ የተለያየ አይነት ጥራጥሬዎች እንጨምራለን እዚህ እንጀራውን ለማጣፈጥም ያው ጤፍም ውድ ስለሆነ እና እሱን ይሄን ያህል percent ብለው ማስገባት አይቻልም ወይ? ለምን እንደዛ አይሆንም? እንደውም እንጀራ የጤፍ ብቻ መሆን የለበትም፣ የተቀላቀለ ቢሆን ከጤናም ከኢኮኖሚም አኳያ የተሻለ ይመስለኛል። እኔ እንዴት እንጀራ እንደማጋግር ያሳየኋችሁ ቪዲዮ አለ፣ link ኡን አደርግላችኋለሁ እና ምን ትላላችሁ? እስኪ እናንተ የተሰማችሁን ነገር ጻፉልኝ ከታች። ይሄ ነገር እንጀራ ነው አይደለም? እናንተ አይታችሁ ቪዲዮን ፍረዱና ምን እንደምትሉ ንገሩኝ። እኔ የእነዚህን እንጀራ አምራች ድርጅቶች ገበያ ማበላሸት አልፈልግም። ነገር ግን ለጤና የሚጎዳ ከሆነ መቆም አለበት። መንግስትም ሆነ የሚመለከታቸው አካላት ትክክለኛና ማያዳግም እርምጃ መውሰድ ያለባቸው ይመስለኛል። ምክንያቱም በጤና ቀልድ የለም። ይሄ የጤና ጉዳይ ነው። እኛ ልጆቻችን እንጀራ እንዲበሉ ብለን፣ እንዲለምዱ ብለን በጣም ስንት ተጭነናቸው ነው እንደ እንጀራ እንዲበሉ የምናደርገው። እና እኔ በእርግጥ እንጀራ ገዝቼ አልበላም። ነገር ግን በርካታ ሰዎች ከተሞች አካባቢ የሚኖሩ ሰዎች እንደሚገዙ አውቃለሁ። ስለዚህ በጣም ብዙ ብር ነው የሚሸጠው፣ እንደተባለው ከሆነ በጣም ብዙ ብር ነው የሚያወጡት። ስለዚህ ይህን ያህል ገንዘብ አውጥቶ ደግሞ በሽታ መሸመት ያለብን አይመስለኝም። ሰዎች ላወጡት ገንዘብ ተመጣጣኝ የሆነ አገልግሎት ሊያገኙ ይገባል። ገንዘብ አውጥቶ እንደገና ሌላ ችግር ማትረፍ ስለሌለብን ማለት ነው። እናንተ የሚሰማችሁን ጻፉልኝ። ይሄ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ like ማድረጋችሁን እንዳትረሱ። ለሌሎች እንዲደርስ please አጋሩ፣ share አድርጉት፣ share አድርጉት ብዙ ሰዎች እንዲያዩትና ራሳቸውን ከአደጋ እንዲጠብቁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።